ወደ አዲስ ጉዳይ መጽሔት እንሻገር። ያልሰማኸው ነገር የሚሉ ወግ ልጋብዛችሁ። ይሄ ልጅ ለምን እዚህ እንደመጣ ግልጽ አልሆነላቸው። ከ20 ዓመት በኋላ ነው እንዲህ ቤት ውሎ ቤት ሲያድር ያዩት። ስራ አለው፣ በትምህርት ተወጥሯል፣ ንግዱን እያጧጧፈ ነው ሲባል እንደዛ ነበር የሚሰሙት። በቤት ውስጥ የተሻለ የተማረ ሰው እርሱ በመሆኑ ሰርግና ለቅሶ ለምን አልመጣህም ብሎ የሚወቅሰው ቤተ ዘመድ አልነበረም። አንዳንዶቹም ስሙን ሰምተው እንዲሁ ያደንቁታል እንጂ አይተውት አያውቁም። ሌሎቹ ደግሞ ድሮ በልጅነቱ እንዳዩት ናቸው። አሁን ግን ነገር ዓለሙን ሁሉ ትቶ እዚያ አያቱ ቤት መዋል ማደር ከጀመረ ሰነባበተ። አያቱ ደግሞ ይሳቀቃል ብለው ለምን መጣ፣ ስራና ትምህርትን የት ተውከው ብለው መጠየቅ ከብዷቸዋል። እጅግ በጣም የገረማቸው ደግሞ መቀመጫው ላይ ወስፌ እንደተሰካበት ሁሉ ለአፍታ ቁጭ ማለት የማይችለው ሰውዬ ደርሶ ቀኑ ሙሉ ቤት ውስጥ ተቀምጦ ሲቆዝም መዋሉ። አንድ ቀን ግን ደፍረው መጠየቅ እንዳለባቸው ወሰኑና ወደ እልፍኛቸው አስጠሩት። ልጄ መደህናህ ነው እንደዚህ ለምግብ እንኳን ጊዜ የለኝም የምትለው ሰውዬ ቀኑን ሙሉ ቁጭ ብለህ የምትውለው አሉና ጠየቁት። አንገቱን ደፍቶ መሬቱን በመነጽሩ ጫፍ እየጫረ ዝም አላቸው። የሆንከው ነገር አለ? ምናልባት እኮ ለእኔ ቀላል ይሆናል። መቼም የዛሬ ልጆች ትንሹን ነገር ሁሉ አክብዳችሁ ነው የምታዩት። ሰውየው እህል ሊሸከም ተጠርቶ ዋጋ ሲነጋገር ለመሆኑ ሸክሙ ከባድ ነው ቀላል ብሎ ቢጠይቅ አሸካሚው ሰው እንደ ተሻካሚው ነው እሱ ብሎ መለሰለት አሉ። ነገርም እንዳያያዘህ ነው። አያቴ ላንተ ምንም አያደርግልህም፣ ምናልባት ደግሞ አያስደስትህም። ሊያደርጉት ነበር እንጂ ይህንን ሲያደርጉት ነበር እንጂ ይህንን ማሰብ ከሆነ ወዲያ መናገር ምን ይከብዳል? ከወንድሜ ጋር ተጣላን እና ምን ወንድምና ወንድም መጣላቱ አዲስ ነገር ነው? ጠቡ ከበድ ያለ ነው። ማቃለሉን ትታችሁ ማካበዱን እንዴት ቻላችሁበት? መጀመሪያ የከበደ ነበረ። እሺ እንዴት እንዴት ሆኖ? አንተ እኮ ሁሉን ታውቃለህ አያቴ፣ ዝም ብለህ ነው እኮ የምታስለፈልፈኝ። እውቀት ብዙ አይነት ነው ልጄ። አሟልተህ የማታውቀው አለ፣ አዛብተህ የምታውቀው አለ፣ ጨርሰህ የማታውቀው አለ፣ የምታውቀውም አለ። ለመሆኑ ምንድን ነው ያጣላችሁ? እስከ ዛሬ ማንነቱን አላውቅም ነበር። እንዴ በእኔ ላይ ሲጫወት የኖረ መሆኑን አላውቅም ነበር። ሲጨቆነኝና ሲበድለኝ የኖረ እንዲህ ሁኜ እንድቀር ያደረገኝ መሆኑን ዛሬ አወቅኩ። ሌላ ሲያወቅከው ነገር የለህም? ታላቅ ነኝ ብሎ ስንት ስቃይ ሲያደርስብኝ ነው የኖረው። ይደበድበኝ ነበር፣ ይቀማኝ ነበር፣ ይንቀኝ ነበር፣ ጉልበቴን ይበዘብዝ ነበር። ምርጥ ምርጡን ለራሱ ብቻ ይወስድ ነበር። ስሜን እንኳን በትክክል አይጠራኝም ነበር። ለራሱ በሚስማማው የማሾፊያ ስም ነበር የሚጠራኝ። ይሄ ሁሉ ሲሆን ለመሆኑ አንተ ነበርክ? የተወሰነውን ደርሼበታለሁ፣ ሌላውን አንብቤያለሁ፣ ሌላውን ደግሞ ከሰው ሰምቻለሁ። መልካም፣ ይህንን ብቻ ነው የነገሩህ? ሌላ ነገር አልነገሩህም? ለአንተ ያደረገልህን ነገር አልነገሩህም? አንተ በእርሱ ላይ ያደረክበትንስ ነገር አልነገሩህም? ዝም አለ። አየህ፣ የምንሰማውና የምንናገረው የምንፈልገውን ብቻ ከሆነ ችግር ነው። ወይ ጨርሰን አለመስማት አለማየት። እንሰማለን እናያለን ካለ ደግሞ ሁሉንም ማየትና መስማት። የዛሬ ልጆች ችግራችሁ መርጣችሁ ነው የምታዩትና የምትሰሙት። በከፊል ሰምታችሁ በሙሉ ትፈርዳላችሁ። በጥቂት አይታችሁ በብዛት ትደመድማላችሁ። መርጣችሁ ሰምታችሁ ሳትመርጡ ታወግዛላችሁ። ስማ ልንገርህ፣ አንተም እኮ ብዙ ነገር አድርገኸዋል። በድንጋይ መትተኸዋል። ደብተሩንና መጽሐፉን ቀዳደህበታል። የሚያጠናበትን ክፍል በድንጋይ እየደበደብክ ከሰፈሩ እንዲለቅ አድርገኸዋል። ስንት የለፉበትንና የደከመበትን የስዕል የቅርጻ ቅርጽ ስራውን ድምጥማጡን አጥፍተህበታል። ይህንን አልነገሩህም? አንተ ምንም ሳታጠፋ ከመላእክት ጋር ነው የኖርከው አሉህ። አንተ ተመታህ እንጂ አልተማታህም፣ ተሰደብክ እንጂ አልተሳደብክም አሉህ። እርሱስ ላንተ ያደረገልህ ነገር የለም? አላስተማረህም? የእናት አባታችሁን እርስት የግንባር ስጋ ሆኖ አልመከተልህም? በክፉ ቀን አዝሎህ ለስንት ቀን የተጓዘበትን በረሃብ ቀን አንተን አስቀድሞ ያበላበትን ይህንን አልነገሩህም? አልጻፉትም? አይኑን ከግራ ቀኝ እያንከባለለ ያያቸው ጀመር። ሴትዮዋ ጆሮዬ ታሟል አልሰማም ብለው ከዘመድ ተጠግተው ይኖሩ ነበር አሉ። አንድ ቀን ታዲያ ዘመዶቻቸው ቡና እየጠጡ ያሟቸዋል። አልሰማም ብለዋልና ምንም ነገር ያው ቢያበግናቸውም ዝም አሉ። ሐሜቱ እየቀጠለ ሲሄድ ግን አልቻሉ። ምን ነው እናንተ ሳልሞት በቁሜ ታዋርዱኛላችሁ ብለው ተናገሯቸው። ሰዎቹም ደንግጠው እንዴ እማማ አልሰማም አላሉም እንዴ አሉ። ሴትዮዋ ክፉ ክፉውንማ ሰማ አሉ። እናንተም ክፉ ክፉውን ብቻ ነው እንደምትሰሙት? ዝንጀሮ የራሷ ጠባሳ አይታያትም እንደሚባለው እናንተስ የሰራችሁ ስህተት የለም? ልጄ ተነገረህን ተወው አልልህም፣ አንዴ ሰምተኸዋል። ነገር ግን ያልተነገረህንም ፈልግ። ያልተነገረህ ብዙ ነገር አለ። ስለ ወንድም ያልሰማኸው ብዙ ነገር አለ። ደግነቱንና መልካምነቱን የነገረህ የለም። ጥፋቱንና ድክመቱን ግን ቅመም እየጨመሩ በደንብ አስጨብጠውሃል። ጎዱህ እንጂ አልጠቀሙህም። እኛ ድሮ በመንግስት መስሪያ ቤት ሂሳብ ስንሰራ ተንጠልጣይ ሂሳብ የሚባል ነገር ነበር። ሳይወራረድ ሳይዘጋ እንዲሁ ከዓመት ዓመት ሲንከባለል ሲንከባለል የሚኖር ሂሳብ ነው። የእርሱ መዝጊያ ምን እንደሆነ ታውቃለህ? ውሳኔ ነው። በውሳኔ ይዘጋል። ያለበለዚያማ የእርሱ አለመወራረድ አንሶ የቀጣዩን ዓመት ሂሳብም ይበጠብጣል። ያልተዘጋ ቁርሾም እንዲህ ነው። አልዘጋ ካለ ወስኖ መዝጋት ነው። ከዚያ ወደፊት መሄድ ነው። ወደማትቆጣጠረው ትናንት ሄዶ መከራ ከማየት ወደምትቆጣጠረው ነገ መሄድ ይሻላል። እኔ ልምከርህ፣ የሰማኸውን ብቻ ሰምተህ አትፍረድ። ያልሰማኸውን ደግሞ ፈልግ። አንዳንዴም ከሰማኸው ያልሰማኸው ይበልጣል። የለም ብለህ አትደምድም። ቢኖር ትደነግጣለህ። አለ ብለህ ባይኖር ግን ምንም አትሆንም። እኔማ በደንብ ልጣላው እኮ ቁጭ ብዬ እያሰብኩ ነበር። እስኪ እውነትም ያልሰማሁት ነገር ካለ ልፈልገው። አሁን እንኳን አንተ ብዙ ያልሰማሁትን ነገር ነገርከኝ። ለካስ ያወቅኩ መስሎኝ ባላወቅኩት ነው ልፈርድ የነበረው። ያን ምሽት እዚያ ቤት አላደረም።